በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምንቆያችሁ እንግዲህ የሉቃስ ወንጌልን እግዚአብሔር አግዞን በክትትል እየተማርን ስለሆነ ያግዘን ይረዳን የሚያስተምረን በደጃችን በቤታችን ገብቶ የሚመክረን በቃሉ ምክር የሚያቆመን አምላካችን ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ሉቃስ ወንጌል ምዕራፍ 4 ቁጥር 1 እስከ 12 ባለፈው ክፍል 11 ትምህርታችን ተምረናል። ዛሬ ክፍል 12 እንቀጥላለን። ከቁጥር 14 ጀምሮ ያለውን ተራ በተራ መንፈስ ቅዱስ ባገዘን እናያለን። ጌታዬ ሆይ ይህን የከበረ ቃል እንድናገር አንደበቴን ስለከፈትክ አመሰግናለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያ ባለች ሀገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። እንግዲህ ከላይ እንዳያችሁት በምድረ በዳ በጾም ስፍራ በጾም ተራራ ቆይቶ በመንፈስ ኃይል ወደ ገሊላ መጣ። እንግዲህ የጾምን ኃይል የጾምን ጥቅም ባለፈው አይተናል በዝርዝር። እግዚአብሔር እንድናስብ ወደ ራሳችን እንድንመለከት ጠላታችንን በቃሉ እንድንነሳ እንደዚሁም የመንፈስን ኃይል እንደምንቀበልበት ነው የሚያሳየው። እንግዲህ ጌታችን የኛ ምሳሌ አይደለ? ባለፈው እንደተነጋገር ነው የመንፈስን ኃይል ለማግኘት የተለየ ተአምራዊ መናፍስታዊ ልምምድ አናደርግም። የመንፈስን ኃይል ለማግኘት በትክክልም በእግዚአብሔር ቃል ውስጥ ሆኖ መጾም ያስፈልጋል። ጾም ትልቅ ኃይል ይሰጣል ለሰው ልጅ፣ የመንፈስን ኃይል ያበረታል። ስጋ በደከመ ቁጥር መንፈስ ወደፊት ወደ ላይ ወደ ሰማይ ከፍ እያለ እየበረታ ይመጣል። ለዚህ ነው ስጋችንን በምግብ እየቀጣን መንፈሳችን እንዲበረታ የምናደርገው። እንግዲህ በዙሪያው ባለች ሀገር ሁሉ ዝናው ወጣ ማለት ማስተማር ስለጀመረ ብርቱም አስተማሪ እውነተኛ አስተማሪም ስለነበረ የመንፈስም ኃይል ስለነበረው ጌታችን አገልግሎቱ በአንድ ጊዜ በዝና ተሞላ። እንግዲህ በምኩራባቸው የሚያስተምር ነበር፣ ሁሉም ያመሰግኑት ነበር። የተመለሰው ወዳደገበት ወደ ገሊላ ወደ ሰሜን እስራኤል ነው። ነገር ግን የተቀበሉትም በምስጋና ነው። እንግዲህ ሁሌም ቢሆን ቅዱሳኑን ደጋጎቹን ዓለም የምትቀበላቸው ቤተክርስቲያን የምትቀበላቸው ምዕመናን የሚቀበሏቸው በዝናና በምስጋና ነው። ግን ዝነኞችና ተመስጋኞች የነበሩት ሁሉ ወደ መስቀል ሲሄዱ ሲሰቀሉ ደግሞ እናያለን። ወደ መስቀል ያልሄዱ ዝነኞች እግዚአብሔርን ሐሳብ ያላገለገሉት ናቸው። ጌታችን ዝነኛ ነበር፣ ግን ደግሞ ምስጋናም ተቀብሎት ነበርና ወደ ምኩራባቸው ገብቶ ያስተምራቸው ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደውንም የጌታችንን ዓመት እሰብክ ዘንድ ልኮኛል ብሎ ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። አሁን የገሊላ ሰዎች፣ ጌታ ያደገበት ሀገር ሰዎች ምኩራባቸው ውስጥ ነው ጌታ የተገኘውና ሁልጊዜም እንደ ልማዱ ነው ይሄዳል ያለው። ቅዳሜ ቅዳሜ የምኩራብ ጸሎት አላቸው። ለእግዚአብሔር ይሰግዳሉ፣ ይዘምራሉ፣ ዳዊት ይደግማሉ። በእንዲህ አይነት ልምምድና ስርዓት ውስጥ እሱም በየጊዜው በየሰንበቱ ይሄድ ነበር። እንደ ልማዱ የሚለው ያንን ነውና ሁሌ በየሰንበት ወደ እግዚአብሔር ቤት መውጣት፣ ወደ ማደሪያው ሄዶ ማምለክ እንደሚገባ ነው የሚያሳየው። አሁን ጌታችን ራሱን ለማስተዋወቅ ፈለገ። ራሱን ግን በቃሉ ሳይሆን በመጽሐፉ፣ በሕጉ፣ በነቢያቱ መጽሐፍ ነው ያስተዋወቀው። አስቀድሞ ኢሳይያስ ከ700 ዓመት በፊት ስለዚህ አሁን ስለምንተርክለት ቅዱስና ኃያል ጌታ ትንቢት ተናግሮ ነበር በመንፈስ ቅዱስ። እና ያ ጌታ ምን አይነት አገልግሎት እንደነበረውና ምን አይነት ስራ ይሰራ እንደነበር፣ እንዴትስ አይነት መድኃኒትና ለፈውስ የመጣ መፍትሄ መሆኑን በትንቢት አስቀድሞ የተናገረውን ከኢሳይያስ መጽሐፍ ጠቅሶ መጽሐፉን ጠቅልሎ ተርትሮ እንዲህ ሲል አነበበ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል።
መንፈስ ቅዱስ የላከው መንፈስ ቅዱስ በውስጡ ያደረ ነው። ጌታ ኢየሱስ ክርስቶስ ሕይወቱ እንደሆነ ባለፈው አይተናል። መንፈስ ቅዱስ በእኔ ላይ ነው፣ ለድሆችም ወንጌልን እሰብክ ዘንድ ቀብቶኛል። ለድሆች ወንጌል ይሰብክ ዘንድ የተቀባ፣ መቀባት ማለት መላክ መሾም ማለት ነው። እግዚአብሔር አብ በሥጋ የተገለጠው ልጁን ወደ ዓለም የላከው ወንጌልን ለድሆች እንዲሰብክ ነው እና ቀብቶኛል የሚለው ሐሳብ ተልእኮውን ለመግለጽ ነው እንጂ የተለየ ሹመት የሚሾም ከእግዚአብሔር ከአብ ዘንድ ሹመት የሚቀበል ሆኖ አይደለም። ግን ተልእኮውን ለመናገር ነው። ለድሆችም ወንጌል ሰብክ ዘንድ ቀብቶኛል። እንግዲህ ለድሆች ወንጌል የሚሰብክ በሌለበት ዘመን፣ ሁሉም ለባለጸጋ በሚያጎበድድበት ዘመን፣ ሁሉም ለባለስልጣን ጎንበስ ቀና በሚልበት ዘመን ነው ድሆች ወንጌል እንደሚያስፈልጋቸው አምኖ እግዚአብሔር ልጁን ወደ ዓለም የላከው እና ሁልጊዜም ቢሆን ወንጌል የድሆችም የባለጸጎችም ሀብት ናት፣ መብት ናት። ሀብታሙን በደንብ እየሰበኩ ድሃውን ቢረሱት፣ ባለገንዘቡን በደንብ እያስተማሩ ችግረኛው ምስኪኑን ግን ቢረሱት በእግዚአብሔር ፊት አገልግሎቱ የተነቀፈ መሆኑን የሚያሳይ ነው። የጌታችን ግን አገልግሎት የጀመረው ከድሆች ነው። በመንፈሳቸው ድሆች የሆኑ አውቀው እንዳላወቀ ኑራቸው እንዳልኖራቸው የሚሆኑትም ጭምር እንዲሁም በኑሮ ድካም ድሃ የሆኑትም ጭምር በወንጌል ቃል እንዲያሳርፋቸው ጸጋ እንደበዛ፣ ምሕረት እንደመጣ፣ ይቅርታ እንደመጣ፣ ከአብ ዘንድ በልጁ በኢየሱስ ክርስቶስ መታረቅ እንደመጣ እየሰሙ እንዲጽናኑ የቅድስና ድህነት የመታቸው ሰዎች በቃሉ እንዲበረቱ የወንጌል ሐሳብ ጌታችን ይህን የወንጌል ሐሳብ ይዞ እንደመጣ ነው የኢሳይያስ መጽሐፍ የሚናገረው። ለታሰሩትም መፈታትን ለዕውሮች ማየትን እሰብክ ዘንድ። የታሰሩ የተባሉ በመናፍስትና በአጋንንት እስራት የነበሩ እንደምታውቁት እንደምታዩት ጌታችን ብዙዎቹን ከአጋንንት እስራት የፈታ ነው። ዛሬም የታሰሩትን የሚፈታ ኢየሱስ ክርስቶስ ነው። አለ ኢየሱስ ክርስቶስ መፈታት የለም። ኢየሱስ ክርስቶስ የሚፈታ ነው፣ የሚከፍት ነው፣ ደግሞም የሚዘጋ የሚያስር ነው እና የታሰሩትን የሚፈታ እውሮች ደግሞ እንዲያዩ የሚያደርግ ነው። እንደዚሁ የታሰሩ የነበሩ በአጋንንት እስራት ነፃ ሲወጡ ደግሞም ዓይን ያልነበራቸው ዓይን አግኝተዋል። ደግሞም ዓይነ ልቦናቸው የታወሩ በወንጌል ቃል ተከፍተዋል። አሁን እኛ ሁላችን ከእስራትና ከዕውርነት ነፃ እንወጣ ዘንድ ነው ወንጌል የምንማረው። እናያለን ግን አናይም፣ አለን ግን ታስረናል። በልማዶች በሱሶች በተለያየ አይነት በማንችላቸው ከአቅማችን በላይ በሆነ የልማድ ሰንሰለት የታሰርን ደግሞም ያለማስተዋል መንፈስ ያጠቃል ቃሉ ሲሰበክ እንቅልፍ እንቅልፍ የሚለን እውራን ሁላችን በቃሉ ልባችን እንዲከፈት የጌታችንን ወንጌል መስማት ይገባናል። ጌታ የተላከው ይሄ ወንጌል የተሰበከው የታሰሩት እንዲፈቱ ዕውራን እንዲመለከቱ ስለሆነ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት ሰብክ ዘንድ ነው አለ። እንግዲህ የተጠቁ የተባሉ ያው በስጋ ዓለም በተለያየ ምክንያት ሰዎች በሰዎች ይጠቃሉ። እግዚአብሔር በልጁ በኩል ፍትህንና ምሕረትን ተናግሮ ሰዎች ፍትህ እንዲያገኙ፣ ባሮች ነፃ እንዲወጡ፣ እንደዚሁም ደግሞ በመንፈስ ጦርነት የተጠቁ ሰዎች ነፃ እንዲወጡ ጌታችን ኢየሱስ ክርስቶስ ወደ ዓለም ተገልጧል። የተጠቃችሁ በመንፈሳችሁ የምትታወኩ፣ መጸለይ ያቃታችሁ፣ ማምለክ ያቃታችሁ፣ መቆም ያቃታችሁ፣ ዝለት የሚያጠቃችሁ ሁሉ ወደ ጌታችን እና ወደ ወንጌሉ ኑ፣ እሱ ነፃ ያወጣ ዘንድ ወደ እናንተ ወደኛ መጥቷልና። የተወደደችውንም የጌታን ዓመት የተባለች አዲስ ኪዳን ናት። የቀደመው ኪዳን የብሉይ ኪዳን ይባላል። አስርቱን ቃላት የሚጠብቅ ይባረካል፣ አስርቱን ቃላት አንዱን የሚጥስ ደግሞ ሰይፍ ይበላዋል የሚል ኪዳን ነበር። ለኪዳኑ ምልክትነት እንዲሆን ኪዳኑ በታቦተ ጽዮን ላይ ተጽፎ ነበር። ያ የሕግ መጽሐፍ የሰዎችና የእግዚአብሔር የስምምነት ውል ነው። ያን ስምምነት የሚያፈርስ ይቀጣ ነበር እና ሰዎች በሕግ በኩል ፍጹማን ስላልነበሩ ከእርግማን በታች ነበሩ። ያ አስሩ ቃላት እየከሰሳቸው ይኖሩ ነበር። የተወደደ ጌታ ዓመት ሲመጣ ግን ጌታችን እኛ በጸጋ ይገዛን ጀመረ። ጸጋ ማለት በምሕረቱ ብዛት ያስተዳድረን ጀመር። የምናጠፋው ቢኖርም ይቅር እያለ በንስሐ በደሙ እያጠበ ልጆችን ልጅነታችን ሳይቀየር ከእሱ ጋር የምንኖርበት በአንድ ልጁ የሚያምን የዘላለም ሕይወት አለው የሚል የኪዳን ቃል ያለበት ውል መጣ። ይሄ ውል አዲስ ኪዳን ይባላል።
ስለዚህ የዚህ ኪዳን ዘመን የተወደደ የጌታ ዘመን ይባላል። በዚህ ኪዳን የምንኖር ሁላችን እግዚአብሔርን እናመሰግናለን። በተወደደው በጌታ ዘመን ስለተወለድን፣ አሁን በልጁ በኩል ስለሚያየን ቁጣው የዘገየ ምሕረቱ የበዛ ሆኖ ያኖረናል ማለት ነው ጌታችን። እንግዲህ መጽሐፍ እንዳነበበና እንደጨረሰ መጽሐፉን ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብሎ አዩት። ለምንድን ነው የተቀመጠው? ለማስተማር ነው። ጌታችን የተቀመጠው በአይሁድ መምህራን ወግ ነው። የአይሁድ መምህራን 30 ዓመት ሳይሞላቸው አያስተምሩ፣ 30 ዓመት ደግሞ ሲሞላቸው ትንሽ የመጽሐፍ እውቀት ካላቸው እንዲያስተምሩ በየምኩራቡ ይገበዙ ነበር። ጌታችንም ወደ ማስተማሪያው ጠረጴዛ ሄዶ ወንበር ላይ ተቀመጠ። ትኩር ብሎ አዩት። ያው ምን ሊናገር ነው ብለው ጌታ የሚናገረውን ለመስማት ፈለጉ። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እያደነቁ የዮሴፍ ልጅ አይደለምን ይሉ ነበር። ጌታችን በንግግሩ እና ደግሞ በኢሳይያስ መጽሐፍ ላይ የተጻፈው ቃል በሱ መፈጸሙ፣ እሱ የድሆች ነፃ አውጪ፣ የተጠቁት ነፃ አውጪ፣ ለዕውሮች ብርሃን፣ ለታሰሩትም እንደዚሁ መፈታትን የሚሰጥ ጌታ እሱ መሆኑን በኢሳይያስ ትንቢት የተነገረለት ጌታ እሱ መሆኑን ከተናገረ በኋላ ሰዎች ተገርመው ትኩር ብለው አዩት። ከቃሉ የተነሳም ይደነቁ ነበር። ከጸጋው ቃል የተነሳ ከአፉ የሚወጣው ቃል የሚሰጥ ቃል ነበር። የሚሰጥ ማለት ልብ ውስጥ መልእክት የሚያስቀምጥ፣ ልብ ውስጥ ጉልበት የሚያስቀምጥ፣ ነፍስ ውስጥ ኃይል የሚያስቀምጥ ስጦታ የተመላ ቃል ስለነበረ ጸጋ የሚል ቃል፣ የጸጋው ቃል የተባለው ያ ነው። የሚሰጥ ቃል ነበር። እንደ መናኛ ነገር የሚናገሩ ብዙ ተናጋሪዎች አሉ። ጌታ ግን የሚናገራት እያንዳንዷ ነገር ልብ ላይ እንደ ዘይት የምትፈስ ነበረች፣ ምታለመልም ነበረች። ዛሬም ወንጌል ስትሰሙ የሚሰማችሁ ስሜት ታውቃላችሁ፣ ምን ያህል ልባችን እንደሚበረታ። ስለዚህ የጸጋው ቃል የተባለው ለዚህ ነውና ጸጋን የሚሰጥ ስጦታን የሚሰጥ ቃል ይናገር ስለነበረ በንግግሩ ብዙዎች ተደንቀው የዮሴፍ ልጅ አይደለም ብለው ይሉ ነበር። ምክንያቱም ከዮሴፍ ጋር ማደጉን ስለሚያውቁ ነው። ነገር ግን የሚሉበት መንገድ ደግሞ አንዳንዶቹ እናውቀዋለን ነው፣ አወኩሽ ናኩሽ በሚል መንፈስም ይናገሩ ስለነበረ ጌታችን እርሱም ያለ ጥርጥር ይህን ምሳሌ አለ። ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግክ የሰማነውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እውነት እላችኋለሁ ነቢይ በገዛ ሀገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ላይ ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና ሀገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም አለ። አሁን የሕዝቡ ልበ ደንዳናነትና አለማመን በጌታ ዘንድ እንዳልተወደደ ነው የሚታዩት እና የዮሴፍ ልጅ ነው ብለው ንቀው ለመጣል ሲሞክሩ ነቢይ በገዛ ሀገሩ እንደማይከበር በእነሱ ባላቸው ብሂል ይህን ተረት ተርቶ ካስተማራቸው በኋላ የሚያውቁትን የኤልያስን ዘመን ታሪክ አነሳባቸው። ኤልያስ ለእስራኤል የተላከ መልእክተኛ ነበረ። እስራኤልን የመራ ብሩህ መብራት የነበረ ነብይ ነበር። ግን እስራኤል አልነበሩም የተቀበሉት። የሰራፕታ ሴት፣ ሰራፕታ በሚባል ሀገር ትኖር የነበረች በደሟ እስራኤላዊት ያልሆነች አንዲት በያህዌ ታምን የነበረች አሕዛባዊት ሴት ተቀብለዋለች። እና ሁልጊዜም ቢሆን ነቢያትን ጭምር ጥንት የነበሩትም ሳይቀር እስራኤል አልተቀበሏቸውም። ይቀበሏቸው የነበሩ የአሕዛብ እናቶችና የአሕዛብ አባቶች ነበሩ። ዛሬ ጌታ ኢየሱስን ባትቀበሉት ደግሞ ነገ አሕዛብ በእሱ አምነው የዘላለም ሕይወት እንደሚያገኙ እወቁ ሊላቸው ፈልጎ ነው። ነቢይ በገዛ ሀገሩ አይከበርም ብሎ እንዴት የለመዱትን መናቅ እንደማይገባ ነው የሚያሳየው። እንግዲህ ዘመዶቻችን፣ ቤተሰቦቻችን፣ ልጆቻችን፣ ወንድሞች እህቶቻችን ወንጌል ሊሰብኩን ይችላሉ። የእኛ የምንላቸው አብረናቸው ያደግን ሰዎች አይ እነሱም ባደግንበት ልክ የምንለካቸው ከሆነ ጸጋውን ማናስብ ከሆነ እንደዚሁ እንደ ገሊላ ሰዎች መወቀሳችን አይቀርም ማለት ነው። ይበቃናል። እዚህ ላይ የሰማነውን በልባችን ያኑር። የጌታችን ኢየሱስ ጸጋ ይብዛላችሁ። የእመቤታችን ፍቅር እንዲሁ ከእናንተ ጋር ይሁን። ተወዳጆች በዚህ ትምህርት የተማራችሁትን ታኖራላችሁ። ቀጣዩን ክፍል አንባቢ ደግሞ በሚቀጥለው ድምፅ አስታውቃችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ።